በውቢቷ ውርጌሳ ከተማ ላይ እንግዲህ ሰርተን ያስረከብነው ፕላስቲክ ኮርኒስ ግድግዳ ቻክ አለ። ይህ ቤት እንግዲህ በምታዩት መልኩ ፏ ብሏል። የተለያዩ ዲዛይኖችም እዚህ ቤት ላይ ተካተውበታል ማለት ነው። እያንዳንዱ በዝርዝር የምናይ ነው የሚሆነው። አሪፍ አሪፍ ዲዛይኖች አሉ። በተለይ ደግሞ በቅርብ ማሰራት ላሰባችሁ ደግሞ ቆንጆ ቆንጆ የሆኑ የፕላስቲክ ኮርኒስ ዲዛይኖችንም ታያላችሁ። ግድግዳውም እንደዚህ ፏ ብሎ ተሰርቷል። TV stand ም በምታዩት መልኩ ተሰርቷል ማለት ነው። እዚህ ቤት ላይ ከአምፖል ውጭ ያሉ ስራዎች እንግዲህ ሙሉ ለሙሉ አልቀዋል ማለት ነው። አምፖል ደግሞ በቅርብ የሚገጠም ነው የሚሆነው። እያንዳንዱ ግን እዚህ ቤት ላይ የተሰሩ ስራዎችን የማሳያችሁ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬም እንግዲህ በአዲስ ስራ መጥቻለሁ ማለት ነው። እንግዲህ እዚህ ጋር የምትመለከቱት ቤት ይህ እንግዲህ ዛሬ ያስረከብነው የሆነ ቤት ነው ማለት ነው። እዚህ ቤት ላይ እንግዲህ ፕላስቲክ ኮርኒስ ግድግዳ ቻክ እንግዲህ በምታዩት መልኩ ተሰርቷል። ቤቱ 7 በ8 የሆነ ቤት ነው። አራት ሻወርን ጨምሮ አምስት ክፍል ቤት ነው ማለት ነው። ከሻወር ውጭ አራት ክፍል የሆነ ነው። እዚህ ጋር የምትመለከቱት እንግዲህ ሳሎኑ ላይ ያለ የሆነ ዲዛይን ነው። ሌሎች ክፍሎችም ላይ እንግዲህ ያረፉትን ዲዛይኖችን እያሳየኋችሁ እንዲሁም ደግሞ የቀለሙንም እንግዲህ እንደምታዩት አንድ አይነት ቀለም ሶስት ክፍሎች ተቀባብተዋል ማለት ነው። እያንዳንዱ እንግዲህ የምናይ ነው የሚሆነው። ሌላው እዚህ ጋር ስንመጣ TV stand አለ። በአሁኑ ሰዓት እንግዲህ ፕላስቲክ ኮርኒስ ግድግዳ ቻክ በዚህ መልኩ ማሰራት ብታስቡ እስከ ስንት ብር ይዘን መጀመር አለብን የሚለውን ሙሉ መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። ውድ ተመልካቾች እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን ማለት ነው። እንግዲህ ውድ ተመልካቾች ግድግዳውም እንደምታዩት በዚህ መንገድ እንግዲህ ጽድት ብሎ ቻክ ተሰርቷል ማለት ነው። ዘኮሎውም በምታዩት መልኩ በፕላስተር ነው እንግዲህ የሚቆረጠው። ዘኮሎውም ምንም ወጣ ገባ የላትም። ጠርዟን እንግዲህ የምታዩትና ልቅም ብላ የተሰራች የሆነች ስራ ናት ማለት ነው። እንዲሁም ደግሞ እዚህ ጋር ስንመጣ column አለ። Column ኑም እንግዲህ እንደምታዩት በዚህ መንገድ ተሰርቷል። ማሻአላህ እዚህ ጋር እንግዲህ ብዙ ጊዜ ምንድን ነበር የሚሆነው? መቃን ነው የሚሆነው። በመቃኑ ምትክ ነው እንግዲህ column ኑ በዚህ መንገድ የሚሰራው ማለት ነው። እንደምታዩት ነው። ይህ እንግዲህ በጅብሰም የተሰራ ነው ማለት ነው። ስለዚህ ምን ታደርጋላችሁ እናንተ እዚህ ጋር መቃን ከፈለጋችሁ አራት ማዕዘን ማለት ነው፣ ቀጥታ መቃን ማድረግ ትችላላችሁ። መቃን ማለት ይህ ማለት ነው። ልክ እንደዚሁ መቃን ካስፈለጋችሁ ከሳሎኑ ላይ እንደዚህ መቃን ማድረግ ትችላላችሁ ማለት ነው። ምርጫው የእናንተ ነው። ነገር ግን እዚህ ጋር ደግሞ column ይሁን ከተባለ መቃኑ ይነሳና በዚህ መንገድ ቀጥታ column ኑ መሰራት ይችላል ማለት ነው። እንደምትወዷት አንጠራጠርም። አሪፍ የሆነች ዲዛይን ናት። ያምራል ማለት ነው። ማሻአላህ። ሌላው እንግዲህ TV stand ኡ እንደምታዩት ነው። በዚህ መንገድ ሙሉ ለሙሉ አልቋል። ከዚህ ጋር ምንድነው የሚቀረው? እንግዲህ እነዚህ የ spot light ቦታዎች ናቸው። እነዚህ ገመዶች የምታዩቸው እዚህ ጋር አንድ spot light አለ። ላይ ጋር ስንመጣ ደግሞ እዛ ጋር አለ። በዚህ በኩል ሶስት spot light ኦች አሉ ማለት ነው። ገመዶቹ እነዚህ የዘለቁት በሙሉ የ spot light ቦታዎች ናቸው። ሌላው እዚህ ጋር ስንመጣ እንደገና እዚህም ጋር እንደዚሁ እዚህ ጋር አንድ spot light ይኖራል። ማብሪያና ማጥፊያዎቹ እንደገና እዚህ ጋር ይሆናሉ ማለት ነው። ከስርም እንደምትመለከቱት ከታች እንደገና እንደዚህ አራት spot light ኦች አሉ። አምስት እዚች ጋር ማለት ነው እዚህ ጋር እንዳለች። በዚህ መንገድ እንግዲህ የ TV stand ኡን ቦታ spot light ኡ ይህንን ይመስላል። እንዲሁ ስታዩት ብዙ ደስ ላይላችሁ ይችላል። ነገር ግን ቲቪው ሲኖር 43 ኢንች መያዝ ይችላል። እንግዲህ ከቲቪው ጋር ሲሆን በጣም ነው የሚያምር የሚሆነው ማለት ነው። ይሄ ብዙዎቻችሁ ብዙ ጊዜ ይከብዳል ምናምን ወይም ደግሞ ይወድቃል ብላችሁ ታስቡ ትችላላችሁ። Comment ም ስለማይነ ይሄን የምላችሁ በጭራሽ ሊወድቅ አይችልም ማለት ነው። ይሄ ምክንያቱም ልክ ጅፕሰም ኮርኒስ እንደሚሰራው ሁሉ ኮርኒስ ላይ ልክ የዛው ተመሳሳይ በሉት ይሄንን ማለት ነው። ምንም የሚያሰጋ ነገር የለውም። ፍላጎታችሁ ከሆነ በዚህ መንገድ መሰራት ይችላል። እንዲሁም ደግሞ አያስፈልግም ካላችሁም ደግሞ መቅረት የሚችል ነው። ያ እንግዲህ የፍላጎታችሁ ወይም የምርጫችሁ ጉዳይ ነው የሚሆነው። ሌላው እስኪ ወደ ሌላው ክፍሎች ጋር የማመራ ይሆናል። ቀጥታ ወደ መኝታ ቤት ስንገባ ደግሞ መኝታ ቤት ጋር ደግሞ የሚገርም የሆነ ዲዛይን ነው እንግዲህ እዚህ ጋር የምትመለከቱት ማሻአላህ ተባረከላህ። ይሄ ነው እንግዲህ ይሄ እንደምታዩት ፕላስቲክ ነው፣ የፕላስቲክ ኮርኒስ ነው። ዲዛይኖች በነገራችን ላይ በፕላስቲክ የተሰሩት ዲዛይኖች ቀጥታ ወደ ቦርድ ማምጣት ይችላሉ። ወደ ጅብሰም ኮርኒስ መቀየር ትችላላችሁ። እንዲሁም ደግሞ ጅብሰም ኮርኒስ ላይ የተሰሩትን ዲዛይኖች በፕላስቲክ ማምጥቶ መስራት ይቻላል ማለት ነው። ስለዚህ መኝታ ቤት ላይ ያለው ዲዛይን ደግሞ ያያችሁትን ይመስላል። እንግዲህ ስራዎችን አይታችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ይህን ይመስላል እንግዲህ መኝታ ቤት ጋር ያለው። ሌላው እንግዲህ የግድግዳውም ሁኔታ የምታዩት ነው። ይህንን ይመስላል። አንድ አይነት color ነው እንግዲህ ከሳሎኑ ጋር የተቀባው ማለት ነው። ግድግዳውም ቻኩ ማሻአላህ የምታዩት ነው። ልቅም ብሎ አንድ ወጣ ገባ ነገር የሌላት የሆነች ጽድት ብላ የተሰራች የሆነች ግድግዳ ናት ማለት ነው። ይህን ይመስላል እንግዲህ የመኝታ ቤት ሁኔታ። ዘኮልዎም እንግዲህ እንደምትመለከቱት ይህ በነገራችን ላይ በፕላስተር ነው ብያቸዋለሁ የሚቆረጠው። ምክንያቱም ምንም zigzag ነገር አይኖረውም ማለት ነው። ወጣ ገባ ነገር አይኖራትም በዛ መንገድ ስትቆረጥ ማለት ነው። ይህን ይመስላል እንግዲህ ስራዎችን እያያችሁ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ ማለት ነው። ይህን ይመስላል ግድግዳ እንግዲህ ደርቆ ሲቀባ ቀለም ፍክት ነው የሚለው እንደዚህ። ግድግዳ ሳይደርቅ ግን ቀለም ሁሌም እነግራችኋለሁ፣ ግድግዳ ሳይደርቅ በጭራሽ ማስቀባት የለባችሁም ማለት ነው። ግድግዳው ከደረቀ በኋላ ነው ቀለም ማስቀባት ያለባችሁ። ይህ እንግዲህ እንደምታዩት ምን ይቀረዋል ከዚህ ላይ አሁን seal coat varnish ከዚህ ላይ አንድ ዙር ቢቀባ በጣም ነው የሚያምረው ማለት ነው። ምክንያቱም ስለዛ ጉዳይ ነግሬያችኋለሁኝ። አንደኛ አሁን seal coat varnish ኡ ምንድነው ጥቅሙ? እዚህ ጋር የተቀባውን ቀለም የዚህን color አይቀይርም። ሲደረብ ይህ ቀለም አይቀየርም፣ ባለበት ነው የሚሆነው። ሁለተኛ ምንድነው ይህ ቀለም ለብዙ ጊዜ እንዲቆይ ይጠቅመዋል፣ የ seal coat varnish ኡ ማለት ነው። ሁለተኛ ያንጸባርቃል፣ እንዲሁም ደግሞ ማጠብ፣ ማጽዳት፣ መወልወል ትችላላችሁ ማለት ነው። እሱ የምትጠቀሙ በጣም አሪፍ ነው። እንደ አጋጣሚ ለምሳሌ ልጅ ቤት ይሆንና ወይ በልተው ምናምን እንደዚህ አጋጣሚ ግድግዳ ቢነኩባችሁ ምናምን አያጨናንቃችሁም። ቀጥታ ኦማችሁን እንትን ብላችሁ ማጠብ ትችላላችሁ ሙሉ ግድግዳው ማለት ነው። በዛ መንገድ ማጽዳት እንድንችል ያደርገናል ማለት ነው። ስለዚህ ውድ ተመልካቾች ወደ ሌሎቹ ክፍሎች እንሄድ። ኮሊደር ጋር ስንመጣ ደግሞ እንግዲህ ኮሊደሩም ይህንን ይመስላል። በዚህ መንገድ ተሰርቷል። ማሻአላ ቤቱ እንግዲህ የጭቃ ቤት ነው። ጠርዟንም እንግዲህ እያያችኋት ነው እንዴት ብላ እንደተሰራች ማለት ነው። በዚህ መንገድ እንግዲህ ተሰርቷል። ይህ እንግዲህ ኮሊደሩ ነው ማለት ነው። ይህን ይመስላል። እዚህ ጋር ያው እቃ ቤት ወይም የ kitchen ቦታ ነው። እንግዲህ እዚህ ጋር ስንመጣ ጠበብ ያለች ናት። ዲዛይን ለመስጠት እንግዲህ ያው እቃ ቤት ስለሆነች ለሙጥናት እንደምትመለከቷት ይችን ዲዛይን ኮርኒስ ተሰጥታለች ማለት ነው። ይህን ይመስላል እንግዲህ የ kitchen ነው። ወደ ልጆች መኝታ ክፍል ስንገባ ደግሞ ይህን ይመስላል። ልጆች መኝታ ክፍል ላይ የተሰጠችው ደግሞ ዲዛይን ይችን ትመስላለች። እንዴት አያችሁት? ማሻአላህ በጣም አሪፍ አሪፍ ነገሮች ናቸው እንግዲህ እዚህ ጋር ያረፉት። እናንተም እንግዲህ አይታችሁ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ ውድ ተመልካቾች። ወደ እንግዲህ ዋጋዎች ስንሄድ ቤታችሁ ውስጡ ግርፍ ለሆነ ቤት ግድግዳው ግርፍ ከሆነ ፕላስቲክ ኮርኒስ የምታሰሩ ከሆነ እንዲሁም ግድግዳ ቻክ የምታሰሩ ከሆነ የባለሙያን ጨምሮ ቢያንስ እስከ 290 ሺህ አካባቢ ይዛችሁ መጀመር ይኖርባችኋል ማለት ነው። የባለሙያም የመብራት ዝርጋታዎች ይኖራሉ እነሱን ጨምሮ ማለት ነው። ነገር ግን ጥቅጥቅ የሚሆን ከሆነ ደግሞ ውስጡ ማለት ነው ፕላስቲክ ኮርኒስ ሆኖ እንዲሁም ውስጡ ጥቅጥቅ የሚሆን ከሆነ ጥቅጥቁ ብዙ ጊዜ እንደምላችሁ material ይወስዳል። ቢያንስ እስከ 370 አካባቢ የሚያስፈልጋችሁ ይሆናል። ያ ማለት የባለሙያን ጨምሮ ማለት ነው። የማቴሪያልንም አሁን ላይ እንግዲህ በተለይ ሞራሌ ከስተዛሬው ሰፊ የሆነ ጭማሪ አሳይቷል ማለት ነው። እንዲሁም ደግሞ ጅብሰምም ጨምሯል። ቃጫ በጣም ነው የጨመረው። ስለዚህ እነዚህ አንዳንድ እቃዎች ስለጨመሩ ቢያንስ ይህን ብር ይዛችሁ ነው መጀመር የሚኖርባችሁ ማለት ነው። ውድ ተመልካቾች ልስን ከሆነ እንደ ጥቅጥቁ አይወስድም፣ የተወሰነ ልዩነት ይኖረዋል ማለት ነው። ጥቅጥቅ ግን ስራውም ያምራል ቻኩ ላይ ማለት ነው። ነገር ግን material ይወስዳል። በዚህ ዙሪያ ብዙ ጊዜ ተነጋግረናል ማለት ነው። ውድና የተከበራችሁ ተመልካቾች፣ ይህ ቤት እንግዲህ አምፖል ነው የሚቀረው። አምፖል ከተገጠመ በኋላ ደግሞ ይበልጥ በጣም ነው የሚያምር የሚሆነው። አምፖል ከተገጠመ በኋላ ደግሞ የምናይ ነው የሚሆነው። እንዲሁም ቤታችሁን ማስዋብ ስትፈልጉ ደግሞ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። ውድ ተመልካቾች፣ ለዛሬ ያስኩላችሁ እንግዲህ ያያችሁትን ይመስላል። በሌላ አሪፍ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።
ወበረካቱ።